فإن حاجوك فقل أسلمت وجهي لله ومن اتبعن، وقل للذين أوتوا الكتاب والأميين أسلمتم، فإن أسلموا فقد اهتدوا، وإن تولوا فإنما عليك البلاغ، والله بصير بالعباد. إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون الناس بالقسط فبشرهم بعذاب أليم. أولئك الذين حبطت أعمالهم في الدنيا والآخرة وما لهم من ناصرين.
صدق الله العظيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، الله سبحانه وتعالى የእውቀትንና የእውቀት ባልተቤቶችን ደረጃ በቁርአን ላይ በበርካታ አያዎች ገልጾልናል። ዕልም የሚለው፣ እውቀት የሚለው ቃል በቁርአን ውስጥ ከ700 ጊዜ በላይ ተጠቅሷል። ይህ ዲን አልኢስላም ምን ያክል ለእውቀት ለአዋቂዎች ትልቅ ቦታ እንደሰጠ የሚያመላክት ነው። ቀደም ሲል ባነበብኩት አያ ላይ አላህ ስብሓነሁ ወተዓላ እውቀትንና የእውቀት ባለቤቶች የላቁ፣ ከፍ ያሉ፣ የተከበሩ መሆናቸውን ሲገልጽ ለሱ ምስክርነት ራሱ ሰጥቶ በመላኢካዎች አስከትሎ በሶስተኛ ደረጃ እነዚህን የእውቀት ባልተቤቶችን ነው ስለሱ ብቸኛ ተመላክነት፣ ስለሱ አንድነት መስካሪዎች መሆናቸውን ያረጋገጠላቸው። በዲን አልኢስላም ስለ አዋቂዎች ወይም ስለ ዑለሞች ከማውራታችን በፊት እውቀትን ትንሽ እንመልከት። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ላይ የመጀመሪያ ያወረዳት የቁርአን አያ ኢቅራእ፣ አንብብ፣ ኢቅራእ ቢስሚ ረቢከ አለዚ ኸለቅ፣ በዚያ ፍጥረታትን በሙሉ በፈጠረህ በጌታ ስም አንብብ። ኸለቀ ልኢንሳነ ሚን ዐለቅን ወረቡከ አልአክረም፣ ሰው ልጆችን እጅግ በጣም ደካማ ከሆነ ፍትወተ ስጋ ከፈጠረ ጌታ የፈጠረ ጌታ ለማወቅ እውቀት እንደሚያስፈልግ አላህ ስብሓነሁ ወተዓላ በቁርአን ላይ በግልጽ ያስቀምጣል። ዓለመ ቢልቀለም ይላል፣ በብዕር ያስተማረ ጌታ። ሰው ልጅ እውቀትን ከሚገበይባቸው መንገዶች ውስጥ አንዱ በመጻፍ ከአንድ ከሆነ ነገር እውቀትን በመገልበጥ መሆኑን ሲያመላክት በብዕር ያስተማረ ጌታ ብሎ ነው የገለጸው። እውቀትን አላህ ስብሓነሁ ወተዓላ ያስቀደመበት ዋነኛው ትልቁ ነገር ነቢዩ ዓለይሂ ሰላቱ ወሰላም የነቢያቶች መደምደሚያ መጨረሻ የሆኑት ነቢይ፣ በነቢያቶችና በሳቸው መካከል የነበረው ክፍተት በተወሰነ ደረጃ የተራዘመ በመሆኑ ሰዎች በጨለማ ውስጥ ከፈጣሪያቸው ከአላህ ስብሓነሁ ወተዓላ ርቆ የተለያዩ ሰው ሰራሽ የሆኑ አማልክቶችን ማምለክ ሲጀምሩ፣ ህይወታቸው ለአደጋ መጋለጥ ሲጀምር፣ ሰው ልጅ ህልውናው ተጠብቆ ክብሩ ተጠብቆ ክቡር የሆነ ፍጡር ሆኖ የመቀጠሉ ጉዳይ ጥያቄ ውስጥ ሲገባ ወደ እንስሳ ደረጃ ወርዶ የተፈጠረለትን ዓላማ ዘንግቶ ከየት እንደመጣ በምን መኖር እንዳለበት፣ ወዴት መሄድ እንዳለበት ስረሳ፣ እጅግ በጣም ህይወት አስከፊ መሆን ስትጀምር፣ ጉልበት ያላቸው ጉልበት የሌላቸውን መጨቆን መጨፍለቅ ሲጀምሩ፣ አላህ ስብሓነሁ ወተዓላ ሐራም ያደረጋቸው ለሰው ልጅ ክብር፣ ሰው ልጅ ህይወቱ እንድትቀጥል ብሎ ሐራም ያደረጋቸው ነገሮች በሙሉ መፈጸም ሲጀምሩ፣ የሰው ልጆችን ህይወት በቀላሉ መቅጠፍ፣ ዝሙት መስራት፣ መስረቅ፣ መጠፋፋት በሚጀምሩበት ሰዓት ላይ ነቢዩን ዓለይሂ ሰላቱ ወሰላም አላህ ይህንን የቁርአን ብርሃን አስዞ ላካቸው። ምናልባት ሰው ልጅ በዛን ሰዓት ከዚህ አስከፊ ሁኔታ ሰው ልጅን ለማውጣት በሰውኛ ስታሰብ እንደው በሆነ ተአምራዊ ነገር ከላይ ሆኖ ሰው ማየት ቢችልና ቢያይ በምን መልኩ ነው ሰውን ከዚህ አስከፊ አይነት ሁኔታ፣ ከዚህ አስከፊ ከሆነ መከራ ማቅ ማውጣት የሚቻለው ተብሎ ብታሰብ በጉልበትም በስልጣንም በገንዘብም በምንም የሚቻል ነገር አልነበረም። በአንድና በአንድ መሳሪያ ብቻ ነበር የሚቻል የነበረው። ያንን ነው አላህ Subhanahu Wa Ta'ala የመረጠልን በእውቀት እቅራ። ለእውቀት የተሰጠው ቦታ ከዚህ አንጻር ነው፣ ትልቅ ቦታ ነው የተሰጠው። ለዚህም ነው አላህ Subhanahu Wa Ta'ala በበርካታ ቁርአን አያዎች ላይ እውቀትን ከፍ አድርጎ የሚነግረን። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ አዋቂዎችና አላዋቂዎች ይስተካከላሉን? አይስተካከሉም። ኢነማ የተዘከሩ ኡሉል አልባብ፣ የእውቀት ባልተቤቶች የልቦና ባልተቤቶች ማስተንተን የሚችሉ ሰዎች ናቸው የሚገባቸው። እውቀት ያለውና የሌለው ሰው እኩል ሊሆን አይችልም። ስለዚህ እውቀት በእውቀት ነው ሰው ልጅ ከድቅድቅ ጨለማ መውጣት የቻለው፣ ዛሬም ሊወጣ የሚችለው በእውቀት ነው። ሰው ልጅ ፈጣሪውን አምላኩን ሊያቅ የሚችለው። ለዚህ ነው አላህ በቁርአን ላይ ፈዕለም ከምንም ነገር አስቀድሞ፣ ከምንም ተግባር፣ ከምንም ድርጊት፣ ከምንም ንግግር በፊት እውቀትን ማስቀደም እንዳለብን አላህ ስነግረን ነቢዩን ዓለይሂ ሰላቱ ወሰላም ራሳቸውን መጀመሪያ ላኢላሃ ኢለላህ በል አላላቸውም። በእኔ እመን አላላቸውም። ምንድነው ያላቸው? ፈዕለም አነሁ ላኢላሃ ኢለላህ፣ እወቅ፣ አስተንትን፣ ከአላህ ስብሓነሁ ወተዓላ በስተቀር በሐቅ ሊያመልኩት የሚገባ አምላክ የሌለ መሆኑን እወቅ። መጀመሪያ ካወቅክ በኋላ ነው ያንን ነገር በምላስህ አውጥተህ በቀልብህ አውቀህ በአእምሮህ በትክክል ተገንዝበኸው በምላስህ አውጥተህ ላኢላሃ ኢለላህ የምትለው። ፈዕለም ነው ያላቸው አላህ ስብሓነሁ ወተዓላ፣ እወቅ። ለዚህ ነው አላህ በብዙ በቁርአን አያዎች ላይ እውቀት ባልተቤቶች ወይም እውቀትን ከምንም በላይ የሚቀደም መሆኑን የምነግረን ማለት ነው። ወትልከ አልአምሳሉ ነድሪቡሃ ሊናስ ይላል አላህ። ሰው ልጆች የምናስተላልፈው መልእክት ይረዳቸው ዘንድ ይገባቸው ዘንድ በርካታ ምሳሌዎችን እንሰጣቸዋለን። ወማ ያዕቂሉሃ ኢላ አልዓሊሙን። እነዚህ የምንሰጣቸው ምሳሌዎችን የሚረዱት የሚገባቸው አዋቂዎች ብቻ ናቸው ይላል አላህ Subhanahu Wa Ta'ala። እውቀት በእስላም የተሰጠው ቦታ እጅግ በጣም ከፍ ያለ ከመሆኑ የተነሳ አላህ Subhanahu Wa Ta'ala ሰው ልጆችን እውቀትን ስለሰጠው ሁላ ይመጻደቅበታል። አላህ ምን ይላል? አርረሕማን ዐለመ አልቁርአን። ቸሩ ጌታ አላህ Subhanahu Wa Ta'ala፣ አላህ ሩህሩህ የሆነው አምላክ ዐለመ አልቁርአን፣ ሰው ልጅን ቁርአንን አስተማረው። ኸለቀ አልኢንሳነ ዐለመሁ አልበያን፣ ሰው ልጅን ፈጥሮት የነገሮች ሁላ መብራሪያ የሆነን ነገርን ነገሮች እንዲብራራለት አላህ Subhanahu Wa Ta'ala አደረገው ይላል አላህ Subhanahu Wa Ta'ala። ስለዚህ እውቀት ከአላህ Subhanahu Wa Ta'ala ዘንድ የሚመጣ እውቀት፣ ከቁርአን ከሐዲስ የሚመነጭ እውቀት የመጀመሪያው የእውቀቶች ሁሉ መነሻ ነው ማለት ነው። ለዚህ በኢስላም እውቀት ያለው ሰው እውቀት ከሌለው ሰው እንደማይስተካከል፣ እውቀትም ደግሞ ከሌሎች ነገሮች በሙሉ ከፍ ያለ ነገር ነው። እውቀት ስንል ማንም ሰው ጃሂል ማህይም ሆኖ ነው የሚወለደው። ማንም ሰው ከተፈጠረ በኋላ ከተወለደ በኋላ ነው እውቀትን ሊገበይ የሚችለው። ለዚህ ነው አላህ Subhanahu Wa Ta'ala እውቀት የምንገበያይባቸው የምንሸምትባቸው መንገዶችን በቁርአን አያ የሚነግረን ማለት ነው። አላህ ምን ይላል? ሁወ አለዚ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን፣ ከእናቶቻችሁ ማፀን የፈጠራችሁ ወይም ያወጣችሁ እሱ አላህ ስብሓነሁ ወተዓላ ነው። ላ ተዕለሙነ ሸይአን፣ አንዳችም ነገር የማታውቁ ስትሆኑ። ማንም ሰው ከእናቱ ማህፀን ሲወጣ ጃሂል ነው። ማንም ሰው ሲፈጠር መሀይም ነው። ስለዚህ እውቀት አላህ ስብሓነሁ ወተዓላ ወደ እውቀት የሚጋብዘውን የሆነ የሰው ልጅን ክፍል ከሌላው በተለየ መልኩ ሳይሆን ሰው ልጆችን በአጠቃላይ ነው የሚጋብዘው የሚጠራው ማለት ነው። ለዚህም ነው አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን። ማንም ሰው ከእናቱ ሆድ ሲወጣ ምንም የሚያውቀው ነገር የለም። ስለ አላህም አያውቅም። በተፈጥሮው ስለ አላህ ስብሓነሁ ወተዓላ በተፈጥሮ ላይ ስለመፈጠሩ እንጂ አላህ ምንድን ነው ዝርዝር ነገሩን የሚያውቀው ነገር የለም። ህግጋቶቹ ምንድን ናቸው? መመሪያዎቹ ምንድን ናቸው? ከየት ነው የመጣው? ለምንድን ነው የመጣው? ወዴት ነው የሚሄደው? የሚለውን ነገርን ዝርዝር ነገር ማንም አያውቅም። ማንም እኩል ወደዚህ ምድር ይመጣል፣ እኩል ወደ እውቀት ይጋበዛል ማለት ነው። ለዚህ ነው አላህ ቀጥሎ ወጀዐለ ለኩም ሰምዐ፣ ከእውቀት መገበያያ መንገዶች ውስጥ አንዱ ምንድነው? ጆሮ መስሚያ ነው። ከአዋቂ ይሰማል ማለት ነው። ወልአብሳራ አይን አደረግንላችሁ እንድታነቡ። የምናነበው ሁለት ትልልቅ ነገሮችን እናነባለን። አንደኛው የተጻፈን ነገርን እናነባለን ከመጽሐፍት ከቁርአን ከሐዲስ አዋቂዎች ከጻፏቸው ነገሮች እናነባለን። ሁለተኛው የምናነበው ፍጥረት ዓለሙን እናነባለን። ሰማይ ምድሩን፣ ጋራ ሸንተረሩን፣ ወንዙን፣ ምድር ውስጥ ያለን ከምድር በላይ ያለን ነገርን እንድናነብና እንድንመራመርባቸውን አላህ ስብሓነሁ ወተዓላ ወልአብሳር ይላል። ወልአፊዳ በጆሮአችንም ያገኘንን በአይኖቻችን አንብበን ያገኘናቸው እውቀቶችን ደግሞ ቀምረን በልቦናችን ላይ አስቀምጠን ወደሚጠቅም ነገር እኛን ህይወት ወደሚለውጥ አስተሳሰባችን ወደሚለውጥ የማህበረሰቡን አመለካከት፣ አስተሳሰብ፣ አኗኗርን ወደሚለውጥ ነገር ደግሞ ቀምረን እንድንጠቀምበት ልቦና አእምሮ ሰጠን አላህ Subhanahu Wa Ta'ala። ለዚህ ጌታችሁን አመስግኑ ይለናል አላህ። ኢዘን አዩሃ አልእኽዋ እውቀት በኢስላም ውስጥ ትልቅ ቦታ ነው የተሰጠው የምንለው ከዚህ የተነሳ ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ነቢዩላህ ሙሳን ዓለይሂ ሰላም ለእውቀት ቦታ እንዲሰጥ ነቢይም ሆነ ዓለምም ሆነ ሁል ጊዜም እውቀት ፈላጊ እንዲሆንና እውቀት ማብቂያ እንደሌለው፣ ምክንያቱም እውቀት ከአንዱ አንዱ አዋቂ ሊኖር ይችላል እያለ እያለ ሄዶ ግን ማንጋ ነው የሚቆመው? አላህ Subhanahu Wa Ta'ala ዘንድ ነው የሚቆመው። ማንም ዓሊም እኔ የመጨረሻ እውቀትን አውቄያለሁ ሊል አይችልም፣ ማቆሚያ ስለሌለው ሁሉም ሁሌም ተማሪ ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ወፈውቀ ኩል ዚ ዕልምን ዓሊም፣ ከአዋቂ በላይ አዋቂ አለ። ዕልሙ ማንጋ እስኪደርስ ድረስ የእውቀቱ ባለቤት አላህ Subhanahu Wa Ta'ala ዘንድ እስኪደርስ ድረስ ማለት ነው። ለዚህም ነው ነቢዩላህ ሙሳ ዓለይሂ ሰላም ከዛ ክብራቸው ከዛ ማንነታቸው ከሳቸው በታች ከሆነው ከአንድ ባሪያ እውቀትን እንዲገበዩ አላህ Subhanahu Wa Ta'ala ይላካቸው ማለት ነው። ስለዚህ هل أتبعك على أن تعلمني مما علمت رشدا፣ አላህ Subhanahu Wa Ta'ala ካስተማረህ እውቀት እንድገበይ እንድቀስም እንድከተልህ ትፈቅድልኛለህ ብሎት ነቢዩላህ ወይም ዓብዱላህ ሳሊሕ ኸድርን ተከትሎት ሶስት ታላላቅ እውቀቶችን ከሱ ቀስሞ ተመልሷል ማለት ነው። ስለዚህ እውቀት በኢስላም ቦታ እድሜ ምን ሳይለይ ሁላችንም የተጋበዝንበት ከሁሉ ነገር የሚቀድም ነው ማለት ነው። በመቀጠል ዓሊሞች ደግሞ ይህ እውቀት ከተሰጠው ክብር ቦታ አንጻር አብሮት አላህ Subhanahu Wa Ta'ala አዋቂዎችን ክብር ሰጥተዋቸዋል። ቀደም ሲል በጠቀስኩት ቁርአን አያ ላይ አላህ መላኢካዎች ከመላኢካዎች አስከትሎ ዑሉል ዕልም የእውቀት ባልተቤቶች ነው የሱ ማንነት መስካሪዎችን እንደሆኑ አላህ የገለጸው ማለት ነው። ከዛ በመቀጠል ለእውቀት ባለቤቶች አላህ የሰጠን ክብርን በቁርአን ሲገልጽ ምን ይላል? የርፈዕ ላሁ አለዚነ አመኑ ሚንኩም፣ ሰዎች ሙእሚኖች በመሆናቸው ካላመኑ ሰዎች በደረጃ ከፍ እናረጋቸዋለን ይላል አላህ። ወለዚነ ኡቱል ዕልመ ደረጃት፣ እውቀት የተሰጡ ሰዎችን ደግሞ ከሌሎቹ በኢማን ከነሱ ጋር አቻ ከሆኑት እጅግ በጣም ከፍ ባለ ደረጃ እናልቃቸዋለን ይላል አላህ Subhanahu Wa Ta'ala። ደረጃት ብዙ ደረጃ ከፍ እናረጋቸዋለን። ለምን? የእውቀት ባልተቤቶች ናቸው። አላህን የበለጠ ሊፈሩ፣ አላህን የበለጠ ሊገዙ፣ አላህን የበለጠ ሊያውቁት የሚችሉት። ለዚህም ነው አላህ Subhanahu Wa Ta'ala በሌላ ቁርአን ላይ ምን ይላል? ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። አላህን የበለጠ የሚፈራ፣ የአላህ Subhanahu Wa Ta'ala ድንበርን የበለጠ የሚጠብቅ፣ ለአላህ Subhanahu Wa Ta'ala የበለጠ ተገዢ የሚሆኑት ዓሊሞች ናቸው። ለምን ሲባል የዕሪፉነ ቀድረ አላህ፣ የአላህን ክብር፣ የአላህ Subhanahu Wa Ta'ala ልቅና፣ የአላህ Subhanahu Wa Ta'ala ሀያልነትን፣ የአላህ Subhanahu Wa Ta'ala ሐቅን በአግባቡ የሚረዱ እነሱ ስለሆኑ ማለት ነው። አላህ ሐራም ያደረገን፣ ሐላል ያደረገን፣ ዋጅብ ያደረገን፣ ሱናን ያደረገን፣ አላህ ያስቀመጣቸው ድንበሮችን ከሌላው ሰው በተለየ መልኩ የሚያውቁ ስለሆኑ ነው። ለዚህም ነው አላህ Subhanahu Wa Ta'ala ይህን ቁርአን አያ እኮ በዚህ አይነት መልኩ አውርደን ሁሉም ነገር ለሁሉም ሰው እኩል አይገባም ይላል አላህ Subhanahu Wa Ta'ala። ለሁሉም ሰው እኩል አይገባም። ለበለጠ ለዓሊሞች፣ የበለጠ ለሚያስተነትኑት፣ ቁርአንን ለሚኖሩት፣ እውቀትን ለሚኖሩት ሰዎች የበለጠ ይገባቸዋል ይላል። ዓሊሞችም በዚህ ደረጃ ነው አላህ Subhanahu Wa Ta'ala ደረጃቸውን ከፍ ያረጋቸው ያላቃቸው። ወሊያዕለመ الذين أوتوا العلم أنه الحق من ربك። የዓሊሞችን ክብር ከሚገልጹ ከሚያመላክቱ ቁርአን አያዎች ውስጥ አንዱ ደግሞ ይሄ ነው። ወሊያዕለመ الذين أوتوا العلم ያውቁ ዘንድ እውቀት የተሰጡ ሰዎች የተነገራቸው በቁርአን ውስጥ የተገለጸው ነገር ሐቅ መሆኑን አውቆ ልቦቻቸው ለዛ ገርቶ ለአላህ Subhanahu Wa Ta'ala እንዲገዙ ይህንን ቁርአን በዚህ መልኩ አውርደነዋል ይላል። ስለዚህ ዓሊሞች ከሌላው ሰው ልዩ የሚያደርጋቸው ነገር ምንድነው? ባወቁት ቁጥር ይሰራሉ። ባወቁት ቁጥር ወደ አላህ ይቃረባሉ። ባወቁት ቁጥር ባወቁት ነገር የመስራት ሌላው ሰው እንዲሰራበት ለማድረግ ጥረት ያደርጋሉ። ዓሊም የሚባለው ነገር ለአንድ ለተወሰነ ሰው የተሰጠ ሳይሆን ሰው ሁሉም ፈን አለው ማለት ነው። እውቀትን ንሱስን በመሸምደድ ወይም የተወሰኑ የፍቅህ ክፍሎችን በማንበብ ብቻ አይደለም። ትልቁ ነገር አንደኛ ማወቁ ነው። ከዛ በኋላ ደግሞ ያንን ነገርን መገንዘብ መቻሉ ነው። ከዛ የተገነዘቡትን ነገርን ደግሞ መተግበር መቻል ነው። የማይተገብሩትማ ከሆኑ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? አወሉ መን ቱሰዐሩ ቢሂም ናር፣ መጀመሪያ እሳት ከምትነድባቸው ከምትቀጣጠልባቸው ሰዎች ውስጥ አንዱ የመጀመሪያዎቹ አውቆ በእውቀታቸው ያልተሰሩ ዓሊሞች ናቸው። በእውቀታቸው ከማንም በፊት የሚሰሩት እነማን ናቸው? ዓሊሞች ናቸው ማለት ነው። የበለጠ የሚያውቁ የበለጠ ተጠያቂነቱን የተረዱ ስለሆኑ ማለት ነው። ወራሲኹነ ፊል ዒልም ይላል አላህ Subhanahu Wa Ta'ala። በቁርአን በዕልም በእውቀት የጠለቁ ሰዎች የቁሉነ አመና ብሂ ኩሉ ሚን ዕንደ ረቢና። እውቀቱ የሌላቸው ሰዎች ሲጠራጠሩ፣ እውቀቱ የሌላቸው ሰዎች ግልጽ ያልሆነን ነገርን ሲከተሉ፣ በእውቀቱ የጠለቁ የሆኑት ዓሊሞች ደግሞ ምን ይላሉ? አመና ብሂ ኩሉ ምን ዕንደ ረቢና፣ በአላህ Subhanahu Wa Ta'ala አምነናል፣ ሁሉ ነገር ከአላህ Subhanahu Wa Ta'ala ዘንድ ነው የመጣልን ብሎ ወደ አላህ Subhanahu Wa Ta'ala የበለጠ የሚቀርቡ የተባሉትን ነገርን የሚመረምሩ እነዚህ ሰዎች ናቸው የሚሆኑት ማለት ነው። ለዚህ ዓለም አላህ ክብር የሰጠው ዓለም፣ አላህ ደረጃውን ያላቀው ዓለም በእውቀቱ ሁል ጊዜ የማይኩራራ፣ በእውቀቱ ሁል ጊዜ ያው ባወቃት ነገር የሚሰራ፣ ባወቃት ልክ ወደ አላህ Subhanahu Wa Ta'ala የሚቃረብ የሆነን ዓለምን አላህ Subhanahu Wa Ta'ala ደረጃውን ከፍ ያደርገዋል ማለት ነው። ዓሊም ሲባል እውቀቱን የሚገበየው ከየት ነው? ከቁርአን ከሐዲስ የገበየው ነው። የመጀመሪያ ትልቁ እውቀት ደግሞ ምንድነው? ማዕሪፈቱላሂ ዐዘ ወጀል፣ አላህን ማወቅ፣ ነቢዩን ዓለይሂ ሰላቱ ወሰላም ማወቅ፣ በቁርአን በሐዲስ የተቀመጡትን መመሪያዎችን በአግባቡ ማወቅ ማለት ነው። ኢብኑል ቀይም ምን ይላሉ? አንድ ዓሊም ዓሊም ነው ሊባል የሚችለው አንደኛ ነስ የሆኑ ቁርአን ሐዲስን የማይለዋወጡ የሆኑ መመሪያዎችን ማወቁ ነው አሉ። የመጀመሪያው ትልቁ ነገር። ከዛ እነዚህ ያወቃቸው ነገሮችን ደግሞ ከወቅታዊ ተጨባጭ ጋር ደግሞ ማገናዘብ መቻሉ ነው አሉ።
فقه الواقع። ከዛ በመቀጠል ደግሞ በተለያየ ጊዜ የሚከሰቱ ክስተቶች ጋር ራሱን አጣምሮ ራሱን አዋህዶ እነዛ እውቀቶቹን ወደዚህ ማውረድ የሚችል ነው አሉ። ለዚህ ዓሊም ከአላህ የተሰጠው መመሪያና ከአላህ የሚሰጠው አማና ከምንም በላይ ትልቅ ቦታ ነው ያለው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? አልዑለማኡ ወረሰቱል አንቢያ፣ ዑለሞች የነቢያቶች ወራሾች ናቸው። إن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم فمن أخذه أخذ بحظ وافر። ሰሒህ ሐዲስ ላይ እንደተገለጸው ዑለሞች የነቢያቶች ወራሾች ናቸው። أكرم بهم وارثا وموروثا፣ ምንኛ የተከበረ ነው ወራሽም ተወራሽም መሆን ማለት ነው። እነዚህ ዓሊሞች ነቢያቶች ዑለሞችን ያወረሱት ዲናርና ድርሃምን ሳይሆን እውቀትን ነው። ስለዚህ ዑለሞች ነቢያቶችን ወረሷቸው ሲባል ምንድን ነው የሚወርሱት? እውቀቱን ብቻ ነው የሚወርሱት አይደለም። ነቢያቶች እውቀትን ይዞ የመጡት ለምንድን ነው? لهداية البشرية፣ ሰው ልጅን ወደ አላህ ስብሓነሁ ወተዓላ ሊመልሱ፣ የሰው ልጅ ህይወት እንዲቃና እንዲስተካከል ያማረ እንዲሆን ለማድረግ፣ ሰው ልጆች በእርስ በርሳቸው ግንኙነት ሰላማዊ የሆነ ፍቅር ላይ የተመሰረተ በመከባበር ላይ የተመሰረተ ኑሮን እንዲመሩ፣ ሰው ልጆች በምድር ላይ እስካሉ ድረስ ከተፈጥሮ ጋር ሰላማዊ የሆነ መስተጋብር፣ ሰላማዊ የሆነ ግንኙነት ኑሯቸው እንዲኖሩ ለማድረግ፣ ነቢያቶች የአላህ ስብሓነሁ ወተዓላን መልእክትን ለሰው ልጆች ሲያደርሱ በምድር ላይ ሰዎች የአላህን ድንበር እንዳይጥሱ፣ አላህን እንዲያመልኩ፣ አላህ ሐራም ያደረገን ሐራም አድርጎ ሐላል ያደረገን ሐላል አድርጎ እንዲኖሩ ይህንን ሪሳላ ነው ይዞ የመጡት ማለት ነው። ስለዚህ የነቢያቶች ወራሾች የሆኑ ዑለሞችም ያንን ሚና ነው የሚወጡት ማለት ነው። ሰሒህ ሐዲስ ላይ እንደተባለው ይህንን ዲን يحمل هذا الدين من كل خلف عدوله፣ ታማኞቹ ወደሚቀጥሉ ታማኞች እየተሸከሙ የሚያሸጋግሩት ዲን ነው። የነቢያቶችን ውርስ ራሱ እንደ ሀብት ይዞ የሚቀመጡት ሳይሆን ማውጣት። ነቢያቶች አላህ የሆነ ነገርን ሲነግራቸው የመጀመሪያ ተግባሪዎች፣ የመጀመሪያ አላህን የሚፈሩ፣ የመጀመሪያ የሚታዘዙ፣ ከዛ ቀጥሎ ደግሞ ከራሳቸው በላይ ሌሎችን ያስቀድማሉ። ዱንያዊ በሆኑ ጉዳዮች ላይ ሰዎችን ነው የሚያስቀድሙት። ለራሳቸው ተርቦ ሌሎችን ያበላሉ። ለራሳቸው ታርዞ ሌሎችን ያለብሳሉ። ለራሳቸው ተቸግሮ ሌሎችን ከችግር ለማውጣት ይሄዳሉ። የዓሊሞች ሚና ነቢያቶችን እስከወረሱ ድረስ እነሱ ሲሰሩ የነበሩ ነገሮችን እስከቻሉት ድረስ መስራት ነው ማለት ነው። ለምን አላህ ስብሓነሁ ወተዓላ ለምሳሌ ቁርአንን ነቢዩ ዓለይሂ ሰላቱ ወሰላም ላይ ሲያወርድ ምንድን ነው ያላቸው? إنا سنلقي عليك قولا ثقيلا፣ ከባድ የሆነንን ንግግር ወደ አንተ እናወርዳለን ብሏቸዋል። ስለዚህ ያ ክብደት ያለው ነገር ነቢይ ላይ ሲወርድ ነቢያቶች ወራሾች ላይም በዛው ልክ ነው የሚወርደው ማለት ነው። ስለዚህ ዓሊሞች ናቸው ማህበረሰብን ከጨለማ ለማውጣት፣ ማህበረሰብን ከችግር ለማውጣት፣ ከድህነት ለማውጣት፣ ከማህይምነት ለማውጣት፣ ከስቃይ ከሰቆቃ ከመከራ ለማውጣት የተለያዩ መፍትሄዎችን ማቅረብ ያለባቸው ዓሊሞች ናቸው፣ የነቢያቶች ወራሾች በመሆናቸው ማለት ነው። ለዚህም ነው ታላላቅ ዓሊሞች ከኛ ከዚህ ዘመን በስተፊት የነበሩት ከነቢዩ ኋላም ለምሳሌ በእስልምና ታሪክ ውስጥ ከ8ኛው እስከ 14ኛው ክፍለ ዘመን ያለው ጊዜ 600 ምናምን ዓመት አልዐስሩ ዘሀቢ ይባላል። ወርቃማው ክፍለ ዘመን ይባላል። ይህ ወርቃማ ክፍለ ዘመን የተባለበት ምክንያት ምንድን ነው? ታላላቅ የዲኑ ዓሊሞች ሙፈስሮች፣ በፍቅህ አንቱ የተባሉት፣ በቀዋዒድ፣ በነሕው፣ በሰርፍ፣ በበላጋው፣ በመንጥቁ አንቱ የተባሉት፣ በሐዲስ አንቱ የተባሉት ታላላቅ ዓሊሞች ራሳቸው ለዚህ ማህበረሰብ በተጨባጭ ህይወት ላይ ችግር ፈቺ የሆኑ ብዙ ነገሮችን ማስገኘት የቻሉበት ጊዜ ነው የነበረው። ለምሳሌ በሕክምና ሰዎች traditional ባህላዊ በሆነ መልኩ በተለያዩ ችግሮች ውስጥ ነበር ሲያልፉ የነበሩትም ሕክምናን ሲያደርጉም የነበሩት። ከዚህ በመነሳት እነ ኢብኑ ሲና እስከ ለ700 ያክል መጽሐፉ reference ነው የነበረው፣ መርጅዕ ነው የነበረው። እነ ኢማም ራዚ ተፍሲር አላቸው።
እነ ዘመኽሸሪ ተፍሲር አላቸው። መሰል ታላላቅ ዑለሞች እነ አልሀይተሚ፣ እነ ባይሩኒ የመሳሰሉት ታላላቅ ዓሊሞች በአንድ በኩል ተፍሲር አላቸው ወይ ናሕዊ መጽሐፍ አላቸው፣ ፊቅህ መጽሐፍ አላቸው፣ በጣም የሄዱ ናቸው። በዚህ ተመልሶ ግን ለማህበረሰቡ ስለ ሕክምና ትልቅ፣ ስለ ሂሳብ፣ እነ ኸዋሪዝሚ ስለ ሂሳብ፣ አልጀብራ የመሳሰሉ ነገሮችን በመፍጠር፣ ስለ ጂኦግራፊ፣ ስለ ኮምፓስ አቅጣጫን ሰዎች የሚመሩበትን አቅጣጫ፣ ስለ history ስላለፉ ታሪኮች እንዴት እንደሚቀመር፣ ስለ ስነ ከዋክብት፣ ስለ ቁጥር፣ ስለ ኬሚስትሪ የተለያዩ ነገሮችን ሰዎች እንዴት ቀምሞ ለተለያዩ ለሕክምና ነገሮችም ሆኖ የራሳቸው የተለያዩ ነገሮችን ለመስራት እንዲጠቀሙ የተለያዩ ነገሮችን የፈጠሩበት ተጨባጭ ለነበረው ማለት ነው። እነዚህ ዑለሞች ወደዚህኛው ዕልም ብቻ በፍቂህ ላይ ወይም ደግሞ በዚህ በንሱሱ ላይ ንሱሱን በመሸምደድና በመማር ላይ ብቻ ሳይታጠሩ ያንን የተማሩትን ነገርን በመመራመርና ወደ ሰው ልጅ ህይወት ለማውረድ የሰው ልጆችን ችግርን ለመፍታት ወደ እነዛ ድረስ የሄዱበት ተጨባጭ ነው ያለው ማለት ነው። ለምንድን ነው ይህንን ያደረገ? ከየት ተነስቶ ነው? ከቁርአን ነው። ቁርአን ሁለት እውቀት ነው፣ የእውቀት አቅጣጫዎችን ነው ቁርአን የሚያስቀምጠው። አንዱ ሙባሽር የሆነ ነገር ቀጥታ ቁርአን ስለሆነ እውቀት በቀጥታ የምናገረው ነገር አለው ማለት ነው። ሰው ልጅ እንዴት ነው የተፈጠረው? ሰማይ ምድር እንዴት ነው የተፈጠረው? ቁርአን ይተነትናል ማለት ነው። በሌላ መልኩ ደግሞ ቁርአን ያመላክታል። علم نص عليه القرآن أو علم أشار إليه القرآن፣ ወይ ያመላከተው ነው ወይ በግልጽ ያስቀመጠው ነገር ነው ማለት ነው። ስለዚህ ከዛ በመነሳት ነው ዑለሞቹ ችግር ፈቺ ወደሆኑ የእውቀት ክፍሎች ጭምር የሄዱት ማለት ነው። ስለዚህ እውቀት በአንድ ቦታ ላይ ታጥሮ፣ በመስጂድ ላይ ብቻ ታጥሮ፣ በዛዊያ ላይ ብቻ ታጥሮ ወይም ደግሞ እውቀት ፈልጎ የሚመጡ ሰዎች ላይ ብቻ እየታጠረ በሄደ ቁጥር ከማህበረሰቡ ህይወት እስላም እየራቀ፣ ቁርአን እየራቀ፣ ሐዲስ እየራቀ ነው የሚሄደው ማለት ነው። ለዚህ ዓለሞች የሚማሩትን ዕልም የሚያስተምሩትን ዕልም አብሮ እንዴት ነው ወደ ሰው ህይወት የሚወርደው? ኪታቡል ቡዩዕ ስለ ህግ፣ ስለ ሽያጭ፣ ስለ መግዛት፣ ስለ ተለያዩ ነገሮች ያስተምራሉ፣ እንማራለን። ነገር ግን ማህበረሰባችን ህይወት ውስጥ፣ እቅትሳድ ውስጥ፣ ኢኮኖሚ ውስጥ ገብቶ ምን ያክል ለውጥ እያመጣ ነው ያለው? ዓሊሞቻችን ራሳቸው ምን ያክሎቹ ናቸው ራሳቸውን ለዕልሙ አስገዝቶ፣ ቁርአንን አስቀድሞ፣ ሐዲስን አስቀድሞ፣ ከስሜታቸው ርቆ፣ ከቡድንተኝነት ርቆ? ዓለም እኮ ሁለት ዓለም ነው ያለው። አንዱ ዕልምን በትክክል ተገንዝቦ በዕልሙ የሚሰራ፣ ዕልም ብቻ ዲን ብቻ የሚያስጨንቀው፣ ለዲኑ የበላይ ቅድሚያ ሰጥቶ የሚሄድ ዓለም አለ። በሌላ መልኩ ደግሞ ልክ የበኒ እስራኤል ረሱል ሰላም በአንድ ሐዲስ እንደገለጹት አውቆ የጠመሙ የሆኑ፣ አውቆ ለመብላት በእውቀታቸው ለመብላት በእውቀታቸው ስልጣንን ፍለጋ የሚሄዱ እንዳሉም የተገለጸበት ተጨባጭ ነው ያለው ማለት ነው። ስለዚህ አዩሃ الإخوة በአሁን ዘመን ያሉ ዓለሞቻችን እስላምን፣ ዲንን፣ ህይወት ወደ ራሳቸው፣ ወደ ማህበረሰባቸው፣ ወደ ሀገራቸው የችግር ፈቺ መፍትሄ ቁልፍ ሆኖ እንዲመጣ ለማድረግ ትልቅ ኃላፊነት ነው ያለባቸው። ኡማውም ዓሊሞቹን የማክበር፣ ዓሊሞቹን ማክበር ብሎ ማለት ነቢይን ማክበር ብሎ ማለት ነው። ዓሊሞችን ማክበር ብሎ ማለት ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈድሉ الዓሊሚ ዐለ الዓቢዲ ከፈድሊ ዐላ መን አድናኩም አሉ ረሱል ዓለይሂ ሰላቱ ወሰላም። የዓሊም ከሌላው ሰው ጋር ያለው ደረጃ አሉ ልክ እኔ ታች ተራ ሰው እና በእኔ መካከል ያለው ልዩነት ያክል ነው ልዩነት ያለው አሉ። በሌላ ሐዲሳቸው ደግሞ እንደ ፀሐይና እንደ ከዋክብት ነው አሉ። ሐታ ዓብድ የሆነ ሰው ዓሊምን አላህ ስብሓነሁ ወተዓላ አክብሮት መላኢካዎች እስትግፋር የሚያደርጉለት ዓሊም መላኢካ፣ ሰማይ፣ ምድር፣ በባህር ውስጥ ያሉት አሳዎች ሳይቀሩ፣ በጉድጓዳቸው ውስጥ ያሉ ጉንዳኖች ሳይቀሩ እስትግፋር ያደርጉለታል፣ አላህ ምህረት ይጠይቁለታል። ለዚህ ዓለምን ማክበር፣ ዓለምን ቦታ መስጠት፣ ዓለም የሚሰጠው መመሪያ ማዳመጥ፣ የሚያስተላልፉትን ፈትዋም ሆነ የሚሰጡትን አቅጣጫ መከተል ከማህበረሰቡ ደግሞ በቀጣይነት የሚጠበቅ የሆነ ነገር ነው ማለት ነው። ማህበረሰቡ ዓሊሞችን መከተል ስተው ምንድነው የሚሆነው? ጃሂሎችን ነው የሚከተለው።
ዓሊሞች በነገራችን ላይ ከቅያማ ምልክቶች ውስጥ አሉ ረሱል ዓለይሂ ሰላቱ ወሰላም ኢነላህ የቅብዱ ሃዘል ዕልም አሉ። ይህንን ዕልም አላህ ያነሳዋል አሉ። ይህን ዕልም አላህ ሲያነሳው እንደዚህ እያያችሁ ወደ ሰማይ በሮ የሚወጣ ነገር ሳይሆን ዓሊሞችን ነው የሚወስደው አሉ። በዚህ ዘመን በየጊዜው በተለያዩ ሀገራት ላይ ታላላቅ ዓሊሞች፣ አንቱ የተባሉ ዓሊሞች፣ አላህን በመፍራታቸው የሚታወቁ፣ በዙህዳቸው በወራዓቸው አላህን በመፍራታቸው የሚታወቁት እየሞቱ ነው ያሉት። ሐታ ኢዛ ለም ዩብቂ ዐላ ወጅህ አልአርድ ጃሂል ብቻ እስኪቀር ድረስ ማለት ነው። ከዛ በኋላ ጃሂሉ ምን ይሆናል? መሪ ይሆናል። ፈተዋ ይሰጣል፣ ራሱም ጠሞ ሌላውን ያጠማል አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አዩሀ ልእኽዋ ዓሊሞቻችን በአሁኑ ሰዓት ላይ ጥቂቶች ናቸው። እነዚህ ጥቂት ዓሊሞቻችንን አክብረናቸው፣ ቦታ ሰጥተናቸው፣ ተንከባክበናቸው የሚሰጡትን መመሪያ ከቁርአን ከሐዲስ የመነጨ እስከሆነ ድረስ፣ ከነቢዩ ዓለይሂ ሰላቱ ወሰላም መመሪያ እስካላፈነገጠ ድረስ ያንን ነው የሚሰጡት። ያንን ተከትለን መሄድ መቻል አለብን ማለት ነው። ዓለም ብሎ ማለት የምድር ብርሃኖች ናቸው፣ የኡማው ብርሃኖች ናቸው። ዓለም ብሎ ማለት የጠመመን ሰውን ወደ አላህ የሚመልሱ፣ ጭቃ ውስጥ የገባን ጎትቶ የሚያወጡ፣ ከአላህ ስብሓነሁ ወተዓላ የሸሸን ወደ አላህ የሚመልሱ፣ መስጂዶቻችንን የሚያበሩ፣ መንገዶቻችንን የሚያበሩ፣ በህይወታችን ውስጥ ብርሃንን የሚዘሩ ናቸው። በምን? በዕልማቸው፣ በዱዓቸው፣ በቅያመ ሌይል ሰላት ሌይል ተነስቶ በመቆማቸው፣ ስለ ኡማ በመጨነቃቸው። ምክንያቱም ነቢይን የወረሱት ብለን ስንል ነቢዩ ዓለይሂ ሰላቱ ወሰላም የአንዲት የሁድ ህይወት እንኳን ወደ ሐቅ ሳትመጣ በማለፉ አልቅሷል ረሱል ዓለይሂ ሰላቱ።